የሰው ልጅ በህይወቱ የሚፈልጋቸው በጣም ሁለት የሚባሉ ወሳኝ ነገሮች አሉ። የመጀመሪያው acceptance ነው። ሁለተኛው ደግሞ love ነው። ከሰው ልጅ ተቀባይነትን ማግኘት ይፈልጋል። በሁለተኛ ደረጃ ደግሞ ፍቅርንም መቀበል ይፈልጋል። ታዲያ አይምሯችን የእኛ protector ነው። እኛን መጠበቅ አንደኛ ዓላማው አድርጎ እየተንቀሳቀሰ ነው። ምክንያቱም survive እንድናደርግ ብቻ ነው የሚፈልገው። ለዚህ ነው ብዙ ሰው በተሰበሰበበት ቦታ ጭንቀት እየተሰማን የሚመጣው። አንዳንድ ሰዎች በጣም confident ይመስላሉ፣ ወይንም በራስ መተማመናቸው ከምንም ነገር በላይ ከፍ ያለ ይመስልና ነገር ግን በውስጣቸው አሁንም ያንን ፍርሃት፣ ያንን ጭንቀት experience ያደርጉታል። እገሌ ይሄ ስሜት እየተሰማው ነው፣ እንትና ደግሞ እየተሰማው አይደለም ከማለት ይልቅ እንትና ከእንትና በላይ የተሻለ understanding ወይንም ደግሞ ግንዛቤ ያለው ማለት ይቀላል። ስለዚህ ሰዎች አካባቢ ስትሆኑ የሚጨንቃችሁ ከሆነ ወይንም ደግሞ ሰው በተሰበሰበበት ቦታ ራሳችሁን መግለጽ የማትፈልጉ ከሆነና ትንሽ ፍርሃት እየተሰማችሁ ከመጣ አይምሯችሁ ይህ interaction ወይንም ደግሞ ይህ የምናደርገው ግንኙነት ለእኔ ትልቅ ቦታ አለው እያለ ስለሆነ ነው። በጥንት ጊዜ የኖሩ የነበሩ አባቶቻችንና እናቶቻችንን ብንመለከት በጎሳ ውስጥ rejection ወይንም ደግሞ እምቢ የተባለ ሰው literal death እንደማለት ነው። በቃ ያ ሰውዬ እንደሞተ ነው የሚቆጠረው። በድሮ ጊዜ ከጎሳው የተነጠለ ሰው ወይንም ከጎሳው የማይፈለግ ተብሎ የተገለለ ሰው ምንም አይነት ምግብ አያገኝም፣ ምንም አይነት protection ወይንም ደግሞ ጥበቃ አያገኝም። በአጠቃላይ ሞት የተባለው ለዚህ ነው። Acceptance ም ወይንም ደግሞ በሰው ዘንድም ተቀባይነት ማግኘት የመትረፍ ወይንም survive የማድረግ አንዱ ብቃት ነው። ለዚህ ነው ብዙ ሰዎች ያሉበት ቦታ ጋር ሄዳችሁ ለማውራት ስትሞክሩ በጣም ውስጣችሁን የሚጨንቃችሁ። ታዲያ ከእናንተ የሚያስፈልገው ይህንን ባህሪያችሁን ወይንም ይህንን response ኣችሁን ማስወገድ ሳይሆን በጣም ተፈጥሯዊ የሆነ ባህሪያችን እንደሆነ እየተገነዘባችሁ በመጣችሁ ቁጥር social anxiety የተባለው ነገር እናንተ ላይ power ኡን ያጣል ወይንም ደግሞ አቅመ ቢስ አረጋችሁት። Neutral የሚባል ነገር የለም። አንድ ነገር ዜሮ ላይ ሊቀመጥ አይችልም። ወይ እናንተን እየጠቀማችሁ ነው፣ ወይ እናንተን እየጎዳችሁ ነው። ስለዚህ social anxiety ያችሁን እናንተ በመረዳታችሁ ምክንያት ብቻ ከጠላትነት ወደ ጓደኝነት አመጣችሁት ማለት ነው። ታዲያ አሁን እኛ የሰው ልጆች ነን። የሰው ልጆች ደግሞ ማህበራዊ ፍጥረቶች ነን። ስለዚህ ማህበራዊ ህይወት ይኖረናል ማለት ነው። Social skill የሚባል ነገር አለ። በማህበራዊ ህይወት ውስጥ በጣም ክህሎት ያለው ሰው የሚግባባ፣ ሁሉንም አይነት ነገር ማድረግ የሚችል። ይህ skill ልክ እንደ ጡንቻ ነው። እንደ physical exercise አድርጋችሁ አስቡት። ለ365 ቀን ወደ ጂም እየሄዳችሁ የእጅ exercise ማለትም ደግሞ የ biceps workout እየሰራችሁ ብቻ ብትመጡ በአመቱ መጨረሻ እጃችሁ በጣም physically ያድጋል። ያም የሆነው ደግሞ ጡንቻው በየቀኑ ስለሚሰራ ነው። Social skill ም ተመሳሳይ ነው። አንድን ነገር የበለጠ እያደረጋችሁ በመጣችሁ ቁጥር በዛ ነገር ውስጥ የበለጠ ጠንካራ እየሆናችሁ ትመጣላችሁ። አይምሯችሁ የሚሰራበት ብቸኛው መንገድ ይሄ ነው። ለምሳሌ ከሰው ጋር መግባባት ፈልጋችሁ ልበል። ከሰው ጋርም ለመግባባት ራሳችሁ ይሄንን ይሄንን ማድረግ ፈልጋለሁ፣ እንዲህ እያደረኩ ክህሎቴን አሳድጋለሁ፣ አዳብራለሁ ካላችሁ ያንን ነገር እያደረጋችሁ በቀጠላችሁ ቁጥር አይምሯችሁ ውስጥ pattern ን እየፈጠራችሁ ነው። ያ pattern እናንተ የለመዳችሁት መንገድ ነው። ስለዚህ ያንን እያዳበራችሁ የነበራችሁትን ተግባር የበለጠ ቀላል እያደረገላችሁና የበለጠ የተካነ እየሆናችሁበት ትመጣላችሁ። ጂም ውስጥ ገብቶ የማያውቅ ሰው ለመጀመሪያ ጊዜ ጂም ውስጥ ሲገባ ምን አይነት ማሽኖችን መጠቀም እንዳለበትና እንዴትም መጠቀም እንዳለበት የሚያውቅ ሰው አይደለም። Form ኡም ደግሞ ትክክል አይሆንም። አሰራሩ እንዳለ የተበላሸ ነው የሚሆነው ማለት ነው። ታዲያ ይህ የሚሆነው ለመጀመሪያዎቹ ጥቂት ቀናቶች ነው። ከዛ በኋላ ያንን ነገር እየለመደው ሲመጣ፣ አሰራሩንም በደንብ እያወቀበት፣ እዛ ካሉት ሰዎች የበለጠ እየተማረ በመጣ ቁጥር form ኡን እያስተካከለ ሁሉም ነገር እያማረለት ይመጣል። በመጀመሪያዎቹ ሳምንታቶች ግን ስትራፖ የሚባል ነገር አለ አይደለ? Muscle ኣችሁ ተንቀሳቅሶ ስለማያውቅ ያን ያህል exercise ወይንም ደግሞ ያን ያህል pressure ስታሳርፉበት ለትንሽ ጊዜ የሚቆይ pain ይኖራችኋል። ከዛ በኋላ ግን ይጠፋል። Social skill ም ልክ እንደዚህ ነው። አይምሯችሁ እናንተ የምታደርጉትን ነገር እስኪረዳ ድረስ፣ ያለመዳችሁትን ነገር እስኪለምድ ድረስ ጊዜ ይፈልጋል። እነዛን connection ኦች፣ እነዛን አዳዲስ መንገዶች layout እያደረገ አሃ ከዚህ በኋላ እንደዚህ ማድረግ ሰው ነኝ ለካ እያለ አይምሯችሁ ውስጥ እየመዘገበ ይመጣል ማለት ነው። ታዲያ አሁን በዚህ ነገር የበለጠ ጥሩ እየሆናችሁ መምጣት ከፈለጋችሁ በትንሽ መጀመር አለባችሁ። ጂም ገብታችሁ መቼስ በአንዴ 100 ኪሎ ላንሳ አትሉ። ስለዚህ በህይወታችሁም ብዙ ሰው የማታናግሩ ወይም የምትፈሩ አይነት ሰዎች ከሆናችሁ አንድን ሰው ሰላም ብላችሁ መምጣት ብቻ በቂ ነው። ያንን እንደ 1 ኪሎ እያሰባችሁ ትመጣላችሁ። ያ ልማድ እየዳበረ በመጣ ቁጥር ከዛ በኋላ ደግሞ ሌሎች ነገሮች ይጨምራሉ። ከብዙ ሰዎች ጋር ማውራት፣ ጊዜያችሁን መስጠት፣ ሀሳባቸውን ማዳመጥ፣ ምክራቸውን መስማት፣ ምክር መለገስ፣ እነዚህ ሁሉ ነገር ይገባሉ። በአንዴ አንድን ሰው ሰላም ማለት እንኳን በጣም ትልቅ ሆነብኝ ካላችሁ የሰውን ልጅ አይኑን መመልከት ሁላ ወይንም ደግሞ eye contact ማድረግ በቂ እኮ ነው። አይናፋር ሆናችሁ ሁሌም ዝቅ ብላችሁና አቀርቅራችሁ የምትሄዱ ከሆናችሁ እናንተ የሰውን አይን መመልከታችሁ አንድ እርምጃ ነው። ያ የእናንተ በጣም normal የተባለው exercise ኣችሁ ይሆንና ከዛ ላይ ደግሞ እየጨመራችሁ ንግግርን እያመጣችሁ ሰላምታን እያመጣችሁ ትሄዳላችሁ። ልክ እንደ physical ስፖርት ሁሉ ይህም ደግሞ ሌሎች አስፈላጊ የሚባሉ ነገሮች አሉት።
ጂም ገብታችሁ ከሰራችሁ በኋላ ወጥታችሁ ጥሩ ምግብ መመገብ አለባችሁ ለጤናችሁም ይሆን። ከዛ በኋላ ደግሞ recovery time ይባል አለ፣ እረፍት ያስፈልጋችኋል። ስለዚህ እኔም social skill ኤን እያዳበርኩ ወይንም ደግሞ ከሰዎች ጋር የበለጠ እየተግባባው መምጣት እፈልጋለሁ ብላችሁ በአንዴ የራሳችሁንና energy ያችሁን ሙሉ ለሙሉ አውጥታችሁ ልትሰጡ አይገባም። ልክ እንደ ሁሉም ነገር ገደብና ልክ አለው። የሰው ልጅ ከሰው ጋር መሆን ያለበት ጊዜ አለ፣ ለብቻውን መሆን ያለበት ጊዜ አለ። ስለዚህ እነዛን ነገሮች እየለያችሁ ትመጣላችሁ። Recovery time ማለት ከሰዎች የመነጠያ የብቻችሁ ጊዜ ማለት ነው። ስለዚህ አሁን basic ኡን ወይንም መሰረታዊ የተባለውን ነገር አወቃችሁ። ከዛ በኋላስ እንዴት ነው የራሴን skill በደንብ እያዳበርኩ መመጣው ትሉ ይሆናል። 70 በ30 ህግና active listening የሚባል ነገር አለ። ይህ ምንድን ነው ካላችሁ፣ አንድ ሰው ከሰው ጋር መግባባት ይችላል፣ በቀላሉ ሁሉንም ነገር ያሟላ ሰው ነው የሚባለው ማውራት ሲችል ሳይሆን ማዳመጥ ሲችል ነው። ታዲያ ከአንድ ሰው ጋር የምታደርጉት ንግግር ካለ ያ ንግግር እንደ 100% ይታሰብና ከ100% ኡ ላይ 70% ኡ ልታዳምጡ ይገባል። 30ው ደግሞ የእናንተ ጊዜ ነው። ስለዚህ በ30ዋ የፈለጋችሁትን ታወራላችሁ። ቀሪው 70 ግን ማውራት ያለበት የጓደኛችሁ ወይንም ደግሞ አብሯችሁ ያለው ሰው ነው። ይህ ደግሞ ተራ የሚባል ህግ አይደለም። በጣም ብዙ ጥናቶች ተደርገውበት ዓለማችን ላይ በጣም best የሚባሉ conversationalist ኦች ያረጋገጡት እውነታ ነው። የሰው ልጅ ስለ ራሱ እንዲያወራ ቦታ ስትሰጡት ወይንም ደግሞ አዳምጥሃለሁ ስትሉት አይምሮ ውስጥ የሚረጭ አንድ ኬሚካል አለ። ያ ኬሚካል በጣም የሚወዱትን ምግብ ሲበሉ የሚያገኙት ኬሚካል ነው። በተጨማሪም ደግሞ ገንዘብ ሲቀበሉ የሚሰማቸውም ስሜት ነው። ስለዚህ እነሱ ሲያወሩ እናንተ በማዳመጣችሁ ብቻ አይምሯቸውን reward እያረጋችሁት ነው፣ ወይንም ደግሞ ያንን ኬሚካል እንዲያገኝና በጣም ደስ እንዲለው እያረጋችሁ ነው። አሁን listening ወይንም ደግሞ የሰውን ልጅ ማዳመጥ ማለት ደግሞ ሙሉ ለሙሉ ጸጥ ማለት ወይንም ዝም ማለት አይደለም። መሳተፍ አለባችሁ። Fully focused ም ልትሆኑ ይገባል። ትኩረታችሁ ሙሉ ለሙሉ እነሱ የሚሉት ነገር ላይ ይሆናል። ጥያቄ ትጠይቃላችሁ። ከዛ የበለጠ explain እንዲያደርጉላችሁም ታረጋላችሁ። አንድ በጣም famous የሆነ አባባል አለ። የሰው ልጅ እያዳመጠ ሳይሆን ለመናገር ተራውን እየጠበቀ ነው ይላሉ። ስለዚህ እናንተም ከሰው ልጅ ጋር ስታወሩ ቀጣይ ምን ልናገር ብላችሁ እንድታዳምጡ ወይንም ደግሞ እነሱ ስለሚያወሩት ነገር ምንም አይነት ትኩረት ሳትሰጡ እንድትቀመጡ አልፈልግም። ሀሳባችሁ፣ ትኩረታችሁ እነሱ የሚናገሩት ነገር ላይ፣ ስለ አነጋገራቸው፣ ምን ማለት እንደፈለጉ፣ በተጨማሪም ደግሞ ስለ tone ኣቸው፣ እነዚህን ሁሉ ነገሮች በደንብ ልታውቁና ልትገነዘቡ ይገባል። የዛኔ አብሯችሁ የነበረውን ሰው ወይንም ደግሞ ተናጋሪውን ሰው ከ conversation ኣችሁ ወይንም ከንግግራችሁ በኋላ ብታዩት በጣም ደስተኛ ሰው ነው የሚሆነው። ምክንያቱም እገሌ ተረድቶኛል፣ አዳምጦኛል ብሎ ነው የሚያስበው። ለሱ የፈለገውን ነገር አገኘ ማለት ነው። ሩቅ መሄድ አይጠበቅባችሁም። ብዙ ሰዎች therapist ጋር ይሄዳሉ። ሲጨንቃቸው፣ ማድረግ የሚፈልጉትን ነገር ሳያውቁ ሲቀሩ፣ ምክር ሲፈልጉ ብዙ ጊዜ therapist ኦች ጋር መሄድ የተለመደ ሆኗል። ታዲያ therapist ኦች በምንድን ነው የሚታወቁት? ዝም ይላሉ። ልክ እንደ ብርቱካን እናንተን በደንብ እየጨመቁ በውስጣችሁ ያለውን ነገር እንዳለ እንድታወጡ ነው የሚረዷችሁ። 1 ሰዓት ተኩል ወይንም ደግሞ 2 ሰዓት session ከፍላችሁ እናንተ ትቀመጣላችሁ። ምናልባት 1000 ወይ 2000 ብር ብታወጡ ነው። እነሱ በጣም ትንሽ የምትባል minor የምትባል ምክር ነው የሚሰጧችሁ እንጂ አብዛኛው ስራቸው እናንተን ማስወራት ነው። ታዲያ መጨረሻ ላይ 2000 ብራችሁን ከፍላችሁ ስትወጡ የምርም ውስጣችሁ ይረካል። ምክንያቱም ደግሞ ያዳመጠኝ ሰው አለ፣ ሁሉም ነገር ተቀየረልኝ ትላላችሁ። እነሱ ያደረጉት ምንም ነገር የለም። እነሱ ያደረጉት አሁን ያልኳችሁን ነገር ነው። አይምሯችሁ ውስጥ ያ ኬሚካል እንዲረጭ ብቻ ነው የረዷችሁ። ማለትም ደግሞ ሌላ ሰው እናንተን እንደተረዳችሁ እንዲሰማችሁና ደስተኛ መሆናችሁ እንድትሄዱ አይምሯችሁን ሸለሙላችሁ ማለት ነው። ያንን ኬሚካል release እንዲያደርግ በመፍቀዳቸው ብቻ። የሚያስገርመው ነገር ምን እንደሆነ ታውቃላችሁ? የሰው ልጅ ስታዳምጡት፣ በተጨማሪም ደግሞ ይህ ኬሚካል በውስጡ እየተረጨ በመጣ ቁጥር የበለጠ በእናንተ ደስተኛ እየሆነ ይመጣል። ስለዚህ ከእናንተ ጋር የሚያደርገው ምንም አይነት interaction ወይንም ደግሞ ምንም አይነት ግንኙነት ለሱ value ያለው ይሆናል ማለት ነው። እናንተን እንደ ቁም ነገር እየቆጠራችሁ ነው የሚሄደው። እናንተን የበለጠ ማውራት ይፈልጋል። ከእናንተ ብዙ አይነት ነገሮችን መቀበል ይፈልጋል። ካወራችሁት ከንግግራችሁ ውስጥም ደግሞ እያንዳንዷን ነገር ያስታውሳል። ምክንያቱም አብዛኛውን እሱ ነው ያለው። Interest ም እያደረበት የሚመጣው ለዚህ ነው። ያንን ሰው ስላስወራችሁት ብቻ ያ ሰው ስለ እናንተ ማወቅን ይፈልጋል። ይሄ ሁሉ እንዴት ነው የተፈጠረው ካላችሁ፣ እናንተ በዚህች ዓለም ውስጥ በዚህ ጊዜ ውስጥ እንደ ቀላል ሰው ልጅ የማያገኘውን ነገር ስለሰጣችሁት ነው። Attention ኣችሁን ሰጣችሁት። እኔ ስለ አንተ ይመለከተኛል አላችሁት። በቃ ያንን ነበር የፈለገው። ትክክለኛ magic የሚባለው ነገር attention ኣችሁ ውስጥ ነው። ሙሉ ለሙሉ ትኩረታችሁ እዛ ጋር ሊኖር ይገባል። ምክንያቱም energy level ኣቸው ከፍና ዝቅ ሲል መመልከት ትችላላችሁ። ደስ ስለማይላቸው ነገር ሲያወሩ ትሰማላችሁ። ደስ ስለሚላቸው ነገር ደግሞ ሲያወሩ ታያላችሁ። ከዛ በኋላ በአነጋገራቸው መሀል የመጣውንም ለውጥ ወይንም ደግሞ tone ኣቸው ላይ የሚያያችሁትን difference ትነግሯቸዋላችሁ። ልብ አይለውም፣ አያስተውለውም ብሎ ያሰቡትን ነገር እናንተ የበለጠ እያስታወሳችሁ በሄዳችሁ ቁጥር ለእነሱ በጣም ጠቃሚ ሰው እየሆናችሁ ትሄዳላችሁ። ሁልጊዜም ማስታወስ ያለባችሁ ነገር ቢኖር እናንተ የበለጠ ለማዳመጥ ክፍት እየሆናችሁ በሄዳችሁና በንግግር ውስጥ እናንተ 30% የምትባሏን ቦታ መውሰድ ከመረጣችሁ የዛኔ በጣም ትክክለኛና deep የሚባል connection build እያደረጋችሁ ነው። አሁን ታዲያ ስለ ማዳመጥ ወይንም ደግሞ ለሰው ልጅ ሙሉ ትኩረት ስለ መስጠት ካወራው አይቀር ምን አይነት ጥያቄዎችን መጠየቅ እንዳለባችሁ ማሰባችሁ አይቀርም። ስለዚህ ደግሞ እዚህ ጋር አንድ ነገር ማስመር እፈልጋለሁ። Curiosity is a superpower ይሉታል። ዝም ብሎ ተራ የሚባል ጥያቄ ብቻ መጠየቅ የለባችሁም። አንድን ሰው ለማወቅ ወይንም ደግሞ የዛን መልስ ለማወቅ ጉጉት ያስፈልጋችኋል። ይሄ ነገር እንደው ምን ይሆን ብላችሁ እንድታውቁ የሚያደርጋችሁ ነገር ማለት ነው። ይሄን ሰውዬ በጣም unique የሚያደርገው ነገር ምንድን ነው ብላችሁ እንድትጠይቁ የሚያደርጋችሁ፣ እስቲ ይህንን ደግሞ ልወቅ ብላችሁ ደግሞ የምትጠይቋቸው ጥያቄዎች አሉ ማለት ነው። በዴል ካርኔጊ የተጻፈ How to Win Friends and Influence People የተባለ በጣም ምርጥ መጽሐፍ አለ። ልክ እንደ ርዕሱ በቀላሉ ጓደኞችን እንዴት እያፈራችሁ እንደምትመጡ የሚነግራችሁ መጽሐፍ ነው። ታዲያ በመጽሐፉ መሀልም አንድ የሚላት ነገር አለች። ስለ ራሳችሁ interested ሆናችሁ ወይንም ደግሞ ራሳችሁ ላይ ብቻ ፍላጎቱን አሳድራችሁ 2 ዓመቱን ሙሉ ከምትቆዩ ይልቅ ለ2 ወር ብቻ እዛ ሰው ላይ focus ብታደርጉ፣ አይናችሁን ከራሳችሁ ላይ ነቅላችሁ እዛ ሰው ላይ ብታደርጉ የበለጠ ጓደኞችን ታፈራላችሁ ይላል። አንድን ሰው ልክ እንደ መጽሐፍ አስቡት። ያ መጽሐፍም ደግሞ 1000 ገጾች አሉት። በጣም ብዙ ሰው cover page ኡን ወይንም ደግሞ የፊት ለፊት ገጹን ብቻ አንብቦ የሚተው ሰው ነው። እናንተ ግን 1000ውንም ለማንበብ ፈቃደኛ መሆን አለባችሁ። እንደዛ ስታደርጉ ከሰዎች ጋር ያላችሁን ቦንድ የበለጠ እያጠነከራችሁ ትመጣላችሁ። ይህንንም ማድረግ የምትችሉት ደግሞ curiosity የሚባል ነገር ሲኖር ነው። የምርም ደግሞ ጥያቄ እያደረባችሁ ያንን ነገር ማወቅ እየፈለጋችሁ ስትሄዱ ብዙ ምዕራፎችን በሰው ህይወት ውስጥ ታገኛላችሁ። እያንዳንዱ ምዕራፍ እናንተን እያጓጓ መልስም እየሰጣችሁ መሄድ ይሆናል። እያንዳንዱ የምታገኙት ሰው እናንተ የማታውቁትን አንድ የሆነ ነገር ያውቃል። ቢያንስ አንድ አዳዲስ በሮችን የሚከፍቱ ጥያቄዎችን መጠየቅ ብቻ ነው የሚያስፈልጋችሁ። ከዛ በኋላ እነሱም የተጠየቁትን ነገር እንዳለ ሲመልሱ እናንተም አዲስ የሆነ ግንዛቤ ይኖራችኋል። ተራ የሚባሉ ጥያቄዎቻችሁን መቀየር ትችላላችሁ። How was your day ወይንም ደግሞ ቀናችሁ እንዴት ነበር ብላችሁ ከመጠየቅ በቀናችሁ ውስጥ በጣም ምርጥ ያላችሁት ጊዜ ምንድን ነበረ? ወይንም ደግሞ ያጋጠማችሁ በጣም የተለየው ነገር ምንድን ነው? ሰዎች ስለሚወዱት ነገር ማውራት በጣም ደስ ይላቸዋል። ስለዚህ መንገዱን ከፈታችሁ ማለት ነው። ከእናንተ እኮ ትንሽ effort ነው የሚያስፈልገው። የሰው ልጅ እንዲሁም ስለ ራሱ ማውራት ይወዳል። ስለዚህ የበለጠ በንግግራችሁ ውስጥ እናንተ curious እየሆናችሁ በሄዳችሁ ቁጥር ወይንም ደግሞ interested እየሆናችሁ በሄዳችሁ ቁጥር ሌላ ቦታ ላታገኙት የምትችሉትን information እየተማራችሁ እያወቃችሁ ትመጣላችሁ። ቪዲዮን የጀመርኩት በምንድን ነው? Social anxiety የሚባል ነገር አለ። ሰዎች አካባቢ እንድትፈሩ የሚያደርጋችሁ ነገር አለ ብያለሁ አይደል? ታዲያ curiosity ው በጣም ከፍ ባለ ቁጥር፣ እናንተ እነሱ ላይ interested እየሆናችሁ በመጣችሁ ቁጥር ይህ social anxiety ብን ብሎ ይጠፋል። ምክንያቱም ራሳችሁ ላይ focus ስታደርጉ ብቻ ነው ሰው ምን ይለኛል እያላችሁ የምታስቡት። አሁን ግን ወደ እነሱ ዞራችሁ፣ ፍላጎታችሁ እነሱን ማወቅ ነው። ስለዚህ ምንም አይነት ፍርሃት የለም። ሴቶች ብዙ ጊዜ በጣም የሚወዱት ሰው ምን አይነት ሰው ነው? እነሱን የሚያዳምጣቸው ሰው እኮ ነው። አልፎ አልፎ ጥያቄ ወርወር ያደርጋል። ከዛ በኋላ በምትሰጠው መልስ ላይ እየተመሰረተ ደግሞ ሌላ ጥያቄ ይወረውራል። እዛ date ላይ ወይንም ደግሞ እዛ ቀጠሯቸው ላይ ምንም የተለየ ነገር አላረግም። ምናልባትም ያቺ ልጅ በጣም ብዙ ሰዎችን አግኝታለች፣ ነገር ግን ማንንም ወደድኩ ብላ ላታቅ ትችላለች። ታዲያ ይሄ ሰው እሷ እንድታወራ ስለፈቀደላት ብቻ፣ ጥያቄዎችንም እየጠየቀ የበለጠ ስለ እሷ ማወቅ ስለፈለገ ብቻ የበለጠ እሷ እሱን እየወደደችው ትመጣለች፣ ወይንም ደግሞ interested እየሆነች ትመጣለች። ታዲያ እሱ ይህንን ማስመሰል አይችልም። አለበለዚያ ትክክለኛ የሚባለውን ጥያቄ መጠየቅ የሚችል ሰው አይሆንም። የሆነ ነገር የማወቅ ጉጉት ከውስጥ ሲሆን ወይንም ደግሞ ነጮቹ እንደሚሉት authentic ሲሆን ነው ያ ሰው open up እያደረገ ወይንም ደግሞ የልቡን እያወራ የሚሄደው። እያዳመጣችሁ ያለው ሰው ከልቡ እንዳልሆነ ካወቃችሁ እናንተም ብዙ ነገሮችን አታወሩም አይደል እንዴ? ስለዚህ genuine መሆን ያስፈልጋል። ከልባችሁ ፈልጋችሁ ልታደርጉት የሚገባ ነገር ነው። እያንዳንዱ የምታገኙትም ሰው የቆመ library ብላችሁ አስቡት። ሙሉ መጽሐፍ ነው። አሁን ደግሞ አንድ ወደ ሌላ ለየት ወዳለ theory ደግሞ ላምጣችሁ። የምታገኙት ሰው ሁሉ አንድ ሰው አይደለም፣ ሶስት ሰው ነው። ይህንን መረዳታችሁ በጣም የተለየ ጥበብ እንዲኖራችሁ ያደርጋል። በተለይም ደግሞ በማህበራዊ ህይወታችሁ ውስጥ የመጀመሪያው ማንነታቸው እነሱ ነኝ ብለው የሚያስቡት ማንነታቸው ነው። ሁለተኛው ማንነታቸው ወይንም ደግሞ ሁለተኛ ሰው ያልነው ደግሞ ምንድነው? ሌሎች ሰዎች እንደዚህ ነው የሚመለከቱኝ ብለው ደግሞ የሚይዙት ማንነት ይኖራል። ሶስተኛው ደግሞ ትክክለኛ የሚባለው የራሳቸው ማንነት ነው። ይህንን ማረጋገጥ ከፈለጋችሁ ራሳችሁን መመልከት በቂ ነው። ማንም ሰው ሳያያችሁ ሲቀር ምን አይነት ሰው እንደሆናችሁ ታውቃላችሁ።
ትክክለኛ ማንነታችሁን ማለቴ ነው። ድክመታችሁን፣ ብቃታችሁን፣ ጥንካሬያችሁን፣ ሁሉንም ነገር ታያላችሁ። ሰዎች ግን እናንተን ሲያዩ እነዛን ድክመቶች ላያዩ ይችላሉ። እነሱ እናንተን perceive የሚያደርጉበት መንገድ ይለያያል። የእነሱ ግምገማ የሚመጣው ከእናንተ ጋር ባላቸው experience ነው። ስለዚህ ባወቋችሁ ልክ እንትና እንደዚህ ነው እያሉ የሚያልፉ ሰዎች ናቸው። ስለዚህ አንድ ሰው በጣም አስቸጋሪ ሰው ነው ብላችሁ ከመገምገማችሁ በፊት የትኛውን ማንነት አይቼ ነው፣ የትኛው ሰው ላይ ነው እየፈረድኩ ያለሁት ብላችሁ መጠየቅ አለባችሁ። ማንም ሰው በጣም አስቸጋሪ ሊሆን አይችልማ። አንዳንድ ሰዎች በህይወታቸው በጣም ከመጎዳታቸው የተነሳ አዳዲስ ሰዎች ጋር ያን ያህል ግልጽ ላይሆኑ ይችላሉ። ራሳቸውን cover እያደረጉ ወይንም ደግሞ እየጠበቁ ነው። ስለዚህ ይህንን ሁሉ ነገር መገንዘብ አለባችሁ። እያንዳንዱ ሰው ሶስት version አለው፣ ሶስት አይነት ማንነት። ያንንም እየገለጣችሁ ትክክለኛውን ፈልጋችሁ ማናገር ነው። ያንን የበለጠ እያደረጋችሁ በመጣችሁ ቁጥርና እነሱ ላይ interested እየሆናችሁ በመጣችሁ ቁጥር እነሱም እናንተ ላይ interested ይሆናሉ። ስለ social skill ነው ያወራሁት አሁን፣ ስለ ማህበራዊ ክህሎት፣ ከሰው ጋርም የመግባባት ጥበብ። ይህን እንደ relationship advice ብትወስዱት የምሬን ነው ምላችሁ ታተርፉበታላችሁ። የምትወዱት ሰው እናንተ እንዲወዳችሁ ከፈለጋችሁ ማዳመጥ ብቻ ነው ያለባችሁ። ከልባችሁ ከውስጣችሁ የመጣ ፍላጎት ሲኖር ነው ግን፣ አለበለዚያ ልታስመስሉት አትችሉም። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።